የምታደምጡት ታዲያስ አዲስ ነው። መስመር ላይ ጀርመን ሀገር ነው የሚኖረው። እንቺንካ እንቺንካ በተሰኘ ዜማው በጣም ይታወቃል። ምዕራፍ አለ። በቅርቡ ሁለቱን ድምፃውያኖችን ያጨቃጨቀው እጅግ ተወዳጅ የሆነው ነጠላ ዜማ ምን ላርግልህም ገጣሚ ነው። በዚህ ጉዳይ ላይ የራሱ እውነትና ሀሳብ አለኝ ስለሚል እያወራሁት ነው። ምዕራፍ እንደምን አመሸ?
እግዚአብሔር ይመስገን ሰይፍዬ፣ በጣም ሰላም ነኝ። እንዴት ናችሁ እናንተ?
አለን ይመስገን አምላክ። ጀርመን እየኖርክ ነው ወይንስ ለኮንሰርት ነው የሄድከው? አልገባኝም።
እየኖርኩ ነው። ባለቤቴ እዚህ ነው ያለችው። እግዚአብሔር ይመስገን አሁን በቅርብ የአንድ ልጅ አባት ሆኛለሁ። አብረን እየኖርን ነው። እንግዲህ ቤተሰብ አለን እዚህ ጀርመን።
አዎ፣ ከአሁን በፊት ቀለበት ስነ ስርዓት ጋብቻ እንዳደረግ ታዲያስ አዲስ ላይ ተዘግቦ ነበር።
አዎ፣ ሀገር ቤት የጋብቻ
አዎ። ሄድክ ወሰደችህ ማለት ነው። በቃ ጠቀለለች።
ወሰደችኝ ማለት ነው። እመጣለሁ ሰይፍሻ፣ በቅርቡ እንመጣለን። ያው እንመጣለን።
እየሰራ ነው ጎን ለጎን። እንቺንካ በጣም ተወዶ ነበረ።
አዎ በጣም በጣም ጥሩ ነበረ። እዚህ ብዙ ስራዎችን እየሰራሁ ነው አሉ ብዙ አጋጣሚዎች።
ምን ምን ስራ ሰርተሃል ከእንቺንካው ውጭ?
ከእንቺንካ ውጪ ቀድሞ መጀመሪያ አንድ ድክ ድክ የምትባል ቆንጆ እንደዚህ የሰርግ vibe ያላት አንድ ሙዚቃ ነበረችኝ። እሷን ሰርቻለሁ። የመጀመሪያ ቪዲዮ እሷ ናት። ከዛ ጓደኛ የሚልም በደንብ የሚታወቅ በሚሊዮን የታየ ዘፈን አለኝ። ከዛ እንቺንካ ነው። ከእንቺንካ በኋላ ደግሞ አሁን አንድ አመት ሊሆነው ነው ልመጣ አካባቢ ወደዚህ አጉል አጉል የሚል ዘፈን አለኝ። እሱ ዘፈንም በደንብ እየተሰማ ነው። ምናልባት እንዳያደርገኝ የሚል ዘፈን አለኝ።
እንግዲህ በአዲስ ስራዎች እንመጣለን። እስከዛ ምናልባት ዛሬ ያገናኘን ነገ በሰይፉ በኤቢኤስ ላይ ከአሁን በፊት በተለይ ምን ላድርግልህ በተሰኘ ዜማዋ ሳራን ጋብዤ ዜማውንም አቅርባ ነበር።
አዎ
ከዛ በኋላ ይህ ዘፈን የኔ ነው ብላ ደግሞ ጄሪ መጣች። ሁለቱንም ለማውራት ሞክረናል።
አዎ
አንተ ጀርመን ስላለህ የአንተ ድምፅ መካተት የአንተም ሀሳብ መካተት ስላለበት ነው።
አዎ።
ምንድን ነው አንተ ልትል የምትፈልገው? ምክንያቱም የሁለቱንም ሀሳብ እንደሰማሁት ከሆነ ጄሪ የዚህ ሙዚቃ ባለቤት እኔ ነኝ፣ እኔ ከፍዬበታለሁ ትላለች። ሳራ ለማስተካከል ሰተነው ነው እንጂ ሀሳቡ የኔ ነው ትላለች። በዚህም ላይ ከፍለናልም ትላለች። አንተ የራስህን እውነት ንገረኝ እስኪ።
ሰይፍሻ፣ ነገሩ ጄሪ በተለያየ ሚዲያ ሄዳ እንዳወራችው ነው። እኔ ያለውን reality ስነግርህ የዛሬ 5 ዓመት አካባቢ ነው አንድ ሌላ በምንም ሀሳብ የማይገናኝ አንድ ዘፈን የሳራቲ አቀናባሪ ሙሳ የሚባለው ልጅ ለዚህ ዘፈን ግጥም ጻፍልኝ ብሎ ዘፈኑን ይሰጠኛል። ያን ጊዜ እኔ ዘፈኑን ወስጄ እላዩ ላይ ሌላ ምንም የማይገናኝ ዜማው የነሱ ነው። ዜማው ላይ ምን ላድርግልህ በሚል ርዕስ ሙሉ በሙሉ አዲስ ግጥም ጽፌ ለሙሳ ለሚባለው አቀናባሪ ሰጥቼዋለሁ። ያን ጊዜ ከሰጠኋቸውም በኋላ በተደጋጋሚ እየደወልኩኝ ስራውን እንደወደዱትና እንዳልወደዱት ስጠይቅ ምላሽ የሚሰጠኝ ቆይ እንደዚህ ቆይ እንደዛ በሚል ጉዳዩን delay ያደረጉና በምንም ሀሳብ ሳንግባባ በዛ ነገር ተለያየን ማለት ነው። ለእኔ ምላሽ አይሰጡም። አይደለም ሂሳብ ሊከፍሉኝ even እንደወደዱትና እንዳልወደዱት ለእኔ ምንም ምላሽ አልሰጡኝም የነበረ በወቅቱ። ከዛ በኋላ እንግዲህ 4 ዓመታት ነው የፈጀው። ከ4 ዓመት በኋላ ለጄሪ ስራ ልሰራላት በአሌክስ ይለፍ አማካኝነት ተገናኝተን ይህን ግጥም ትዝ አለኝና ልሰራላት ቁጭ ብዬ እንደውም ኮምፒውተር ላይ አግኝቼው ይህንን ግጥም በሌላ ዜማ አድርጌ ለጄሪ ህጋዊ በሆነ መንገድ ክፍያ ተቀብዬ ተፈራርመን ሰጠኋት ማለት ነው። እንግዲህ ያለው እውነታ ይሄ ነው። አሁን ኋላ ላይ ጄሪ ስራውን ልታወጣ ባለች ወቅት የሳራቲ ዘፈን ቀድሞ ወጣ። በዚህ ወቅትም ነገሩን ሰምቼ እንዴት እንደዚህ ሆነ በሚል ሙሳ ጋም ሳራቲ ጋም ደውዬ ነበረ እና ሙሳ እንደዚህ እንደዚህ ብዬ ስጠይቀው የሰጠው ይመስለኛል ምናምን ግራ በተጋባ እንዴ እንዴት እንደዚህ አይነት ነገር አለ? እኔ አይደለም ገንዘብ ልትሰጠኝ በሰዓቱ እንደወደዳችሁትና እንዳልወደዳችሁት እንኳን አልነገርክኝም። ስለዚህ ስራውን እኔ ህጋዊ በሆነ መንገድ ለሌላ ሰው አሳልፌ ሰጥቻለሁም ብዬ ሳወራው እንግዲህ ምሬ እኔ በቃ በወቅቱ busy ስለነበርኩኝ ዱባይም ወደዛ ወደዚህ እሄድ ስለነበረ በቃ ነገሩን ሁላ ዘንግቼዋለሁ፣ በጣም ይቅርታ ምናምን በቃ እኔ ጋ ነው ስህተቱ የተፈጠረው በሚል ይቅርታ ጠይቆኝ በዛ አግባብ ተለያየን። እንግዲህ የሳራቲ ዘፈን በወጣ ሰዓት ነው ይህንን ደውዬ ያወራሁት። ኋላ ላይ ነገሩ በአጋጣሚ ያው እንግዲህ ዘፈኑን ፈመሰ። እኔ ሙሳን በወቅቱ ያወራሁትኝ እንደውም መጀመሪያ በስልክ አወራሁትኝና ቀጥታ ደውዬ ረጅም ሰዓት አውርተን ስለነበረ ይቅርታ ሲጠይቀኝ ገንዘብ እንዳልከፈለ ለሰሩት ስህተት እንዳለ ሁላ ስለ ገንዘብ አንስቶ መሬ ይቅርታ ብሎ ያለኝን ነገር record አድርጌ እኔም በፋይል እንዳይሸዋለሁ። ገብቶሃል? አሁን ያንን reality አንተ የአንተ ቴሌቪዥን show ጄሪ ልትቀርብ እንደሆነ መረጃ ስትነግረኝ ለአንተ ሁሉንም ነገር አንደኛ ሳራቲ አንተ ፕሮግራም ላይ ቀርባ ስራው የኔ እንደሆነ ሀሳቡ የኔ ነው ብላ ተናግራለች። እንግዲህ አንተም ይህን reality ታውቀዋለህ። ሌላም ሰው በዚህ ወጥቶ በዚህ ገብቶ ተጨምሮበት ብላ ነው ያወራችው። ገብቶሃል? አሁን ትልቁ ችግር የሆነው እኔ ምናልባት በሰዓቱ exactly አሁን ሀገር ቤት አለመገኘቴ ነው እንጂ እኔ even ሳራቲን ራሱ ላወራት ሞክሬ፣ የእውነቴን ነው የምነግርህ፣ በማክበር ላወራት ሞክሬ ዘፈኑ እንደወጣ ስርዓት ባለው መንገድ እንኳን አላወራችኝም። ይህንን የኢትዮጵያ ሕዝብ መዳኘት ይችላል። ገብቶሃል? Even አላቅህም ማነህ ምናምን በሚል መንገድ ነው ያወራችኝ።
ምናልባት አሁን እኔ እንደገባኝ ሳወራቸው ምን ላድርግልህ ቃሉ የእሱ ነው፣ ግጥም እንዲያስተካክል ሰጥተነው የእሱም ሚና አለበት። ለዛም በኋላ ላይ ገንዘብ ሰጥተነዋል። ግን የእኛ ትልቁ ችግር በወረቀትና በፊርማ ላይ documentation ላይ ችግር አለብን አይነት ሀሳብ ነው ያላቸው እነሱ።
ሰይፍሻ፣ እኔ እውነቱን ልንገርህ፣ ይሄ ሙሉ በሙሉ ውሸት ነው። ሲጀመር አይደለም እነሱ ለእኔ ገንዘብ ሊሰጡኝ ይቅርና እየተናገርኩኝ ነው ያለሁት። እንደወደዱትና እንዳልወደዱት እንኳን ለእኔ በሰዓቱ ምላሽ አልሰጡኝም። እኔ ነበርኩኝ እየተከታተልኩኝ የጠየቅኳቸው። ስለዚህ እነሱ even አይደለም even ባለቤትነቱን እንኳን ሊክዱ ፈልገዋል። እኔ ለአንተ ለፕሮግራም የቴሌቪዥን ፕሮግራም ላይ እንድታቀርበው እነሱ መጀመሪያ ግጥም እንድጽፍ የሰጡኝን ዘፈን እኮ ሁላ ሰጥቻለሁ። በፍጹም አንድ term አይደለም ሀሳቡ በጭራሽ ከምን ላድርግልህ ጋር አይመሳሰልም ሰይፍሻ። ያንን ደግሞ ሬዲዮ ላይ ጄሪ ለአንተ ሰጥታለች፣ ሬዲዮ ላይ ሁላ ማቅረብ ትችላለህ። በፍጹም የማይገናኝ ታሪክ ነው። የሆነ አስተዋጽኦ አለው አይደለም። ሀሳቡ ሙሉ በሙሉ ስራው እኔ ነኝ የሰራሁት።
እነሱ የራሳቸውን የተወሰነ ነገር አልከተቱም።
አንድ ሶስት ይሁን አራት መስመር የተጨመረ አለ። ያም ህጋዊ አግባብነት የለውም። ከተዉት የኔን ስራ ትተው የራሳቸውን ነገር መስራት አለባቸው። ያለቀ ምን ላድርግልህ የሚለው idea ላይ የራሳቸውን የሆነ ሶስትና አራት መስመር አስገብተዋል። ይህም በራሱ ትክክል አይደለም።
ስለዚህ አንተ እያልክ ያለው ህጋዊ መብት ያላት ጄሪ ነች፣ እኔ የሰጠሁት ለጄሪ ነው፣ ከነ ሳራቲ በኩል ምንም አይነት ክፍያ አልተቀበልኩም ነው።
ምንም ጥያቄ የለውም። ህጋዊ ባለቤትነቱ እኔ ከጄሪ ጋር ተነጋግረን ህጋዊ በሆነ መንገድ ለጄሪ ስራውን አሳልፌ ሰጥቻለሁ። በሰዓቱ እነኝንም በሰጧቸው ወቅት ተከታትዬ እንደወደዱትና እንዳልወደዱት ጠይቄ ምላሽ ባለማግኘቴ ነው ይህንን የሚያደረግኩት። እኔ ከብዙ ሰው ጋር ሰርቻለሁ። ለዮም መኮንን እኔ ስራ ሰርቻለሁ። አልበሙ ላይ ያለ የመጀመሪያ ስራ የኔ ነው። ለሄለን በርሄ አልበሟ ላይ አሁን አዲሱ አልበሟ ላይ ሁለት ስራ ሰርቻለሁ። ገብቶሃል? ዝም ብዬ የሰውን ስራ ለአንዱ የሰጠሁትን ስራ ለአንዱ የምሰጥ ልጅ አይደለሁም። ነገር ግን በሙዚቃ አሰራር አንድ ሰው ለአንድ ሰው የሆነ ስራ ሰጥተህ ያ ሰውዬ ካልወደደው፣ ካልተግባባህ፣ በማትግባባበት ነገር ካለ አሳልፈህ ስራውን ለሌላ ሰው ትሰጣለህ። ይህ በሙዚቃ አካሄድ ያለ ነው። ስለዚህ እነሱ ያሉበት አግባብ በፍጹም ውሸት ነው። በፍጹም ሲጀመር ሂሳብ ሊከፍሉኝ አይደለም፣ እንደወደዱትና እንዳልወደዱት ራሱ ለእኔ አላሳወቁኝም። ገብቶሃል አይደል? ሰይፍሻ?
ገብቶኛል፣ በጣም ገብቶኛል።
ስለዚህ በፍጹም ውሸት ነው በእነሱ side ያለው ነገር።
ምዕራፍ፣ እንግዲህ እኛ ሁላችሁም እኩል ነው የምትደርሱን። ሚዲያ ከማንም ጋር ጠብም ዝምድናም አይኖረውም።
አዎ
ምንድን ነው የራሳችሁ እውነት ይኖራችኋል።
አዎ
እውነታችሁ እንድታቀርቡ ፍርድ ብዙ ጊዜ ፍርድ መሆን ያለበት የፍርድ ቤት ነው።
አዎ
ሌላው ደግሞ አድማጭና ተመልካችም ፈራጅ ነው።
ምንም ጥያቄ የለውም። አዎ
ስለዚህ አንተ የራስህን እውነት እንዲታወቅልኝ የምፈልገው ይሄ ነው እንድትል ነበረ የፈለግኩት።
አዎ
የራስህን እውነት የራስህን ሀሳብ እንድትናገር ነው ያደረግንህ። እንግዲህ እስክትመጣ ድረስ ዜማ ልጋብዝህ ዝግጁ ነኝ። እስካሁን ከሰራሃቸው ሊሆን ይችላል፣ ከራስህም ሊሆን ይችላል። አንድ ዘፈን እንገባበዝና እንለያይ። ምዕራፍ ከጀርመን።
እሺ ሰይፍሻ በጣም አመሰግናለሁ። እንግዲህ አሁን እኔ አገር ቤት ልመጣ ስል ከአንድ ዓመት በፊት አካባቢ የለቀኩት አጉል እንዳያደርግኝ የሚል ዘፈን አለኝ። እሱን ብትጋብዝልኝ ደስ ይለኛል።
መልካም ምሽት ተመኝቻለሁ። ምዕራፍ bye bye፣ ቻው።
እሺ ሰይፍሻ thank you። እሺ።